ሰላም አለይኩም ወረህመቱላሂ ወበረካቱ ጓደኞቼ፣ በሌላ ቪዲዮ ዛሬ ተመልሼ መጥቻለሁኝ። ዋትሳፕ የአሰራር ለውጥ እንደሚያደርግ በዛሬው ዕለት መግለጫ ሰጥቷል። መግለጫውን እንደሚከተለው አቀርብላችኋለሁ። በቅድሚያ ለዚህ ቻናል ቤተሰብ ካልሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አሁን ወደ መረጃው አልፋለሁ። ከወር በፊት መተግበሪያው ላይ ለውጥ እንደሚደረግ ሲያስታውቅ በበርካታ ተጠቃሚዎች ደስተኛ እንዳልሆኑ ገልጸዋል። በሚሊዮን የሚቆጠሩ ተጠቃሚዎችም ዋትሳፕን ጥለው ወደ ቴሌግራምና ሲግናል ሂደዋል። ዋትሳፕ ግን መተግበሪያው ላይ የማያደርገውን ለውጥ በድጋሚ አይቼ ልተገብረው ወስኛለሁ ብሏል። ዋትሳፕ የሚደረገው ለውጥ የተጠቃሚዎችን መረጃ ለፌስቡክ አሳልፎ የሚሰጥ ነው በሚል ብዙዎችን ተቃውሞ አስነስቷል። ዋትሳፕ ተጠቃሚዎቹ ምቹ እንዲሰማቸው ከዚህ በኋላ ስለሚደረገው ለውጥ መተግበሪያ ላይ የጽሁፍ ጥቆማ እንደሚሰጥ ተናግሯል። የአሰራር ለውጡ ግንቦት ላይ ይተገበራል ተብሎ ይጠበቃል። ዋትሳፕ እንደሚለው ከአጋር ድርጅት ፌስቡክ ጋር የሚጋራው መረጃ የተጠቃሚዎችን የጽሁፍ መልእክትና የስልክ ጥሪ አያካትትም ተብሏል። ዋትሳፕ አሁንም ቢሆን ከፌስቡክ ጋር መረጃ ይጋራል። ይህም ተጠቃሚዎች ያሉበትን ቦታ፣ ስለ ስልካቸው ዝርዝር መረጃና መተግበሪያውን ተጠቅመው ያካሄዱት ሽመታ ያካትታል ተብሏል። ዋትሳፕ የሚያደርገው የአሰራር ለውጥ ተጠቃሚዎችን በመተግበሪያው የንግድ መረጃ ልውውጥ እንዲያደርጉ ያስችላል ተብሏል። ለውጡ ልዩ የግል መረጃ ጥበቃ ሕግ ባላቸው አውሮፓና ዩናይትድ ኪንግደም አይተገበርም ተብሏል። የግል መረጃ ጥበቃ ባለሙያው ሬይ ዋልሽ እንደሚሉት አሁንም ቢሆን ዋትሳፕ መረጃን ከፌስቡክ ጋር ይጋራል ብሏል። ዋትሳፕ ለውጥ ላደርግ ነው ሲል የመገናኛ ብዙኃን መነጋገሪያ ከመሆኑ በፊት ብዙ ተጠቃሚዎች የዋትሳፕ መረጃ ለፌስቡክ ተላልፎ እንደሚሰጥ አያውቁም ነበር ብሏል። ዋትሳፕ ባወጣው መግለጫ ከአንድ ሰው ወደ ሌላ ሰው የሚላክ መልእክት እንደማያገኙ፣ ለሌላ ወገን አሳልፈው እንደማይሰጡ ያስረግጣል። የግል መረጃና ደህንነትን በመጠበቅ ረገድ ህዝቡ እንዲያምነን እንፈልጋለን ብሎ ዋትሳፕ ትልቁ ገበያ ህንድ ሲሆን 340 ሚሊዮን ተጠቃሚዎች አሉት። የህንድ መንግስት ከወራት በፊት ዋትሳፕ ሊያደርግ ያሰበውን የአሰራር ለውጥ እንዲሰርዝ መጠየቁም ይታወሳል። ዜናውን በዚህ አበቃን። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን።